የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 6 ቁጥር 19 እስከ 21 ያለውን ክፍል ከኔ ጋር አብረን እናነባለን። የእግዚአብሔር ቃል በዚህ ክፍል እንደዚህ ይላል። ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። ቁጥር 21 መዝገብ ባለበት ልብ ደግሞ በዚያ ይሆናልና። የመልእክቴ ዋና ሐሳብ በሚያልፍ ባለጠግነት ተስፋ አታደርግ ይላል። አጠገብ ያለውን ሰው ነካ አድርገውና በሚያልፍ ባለጠግነት ተስፋ አታደርግ በሉት። እግዚአብሔር አምላክ አማኞቹን በማያልፍ ባለጠግነት ባርኳቸዋል። ዓለም ሳይፈጠር በፊት እግዚአብሔር አምላክ በክርስቶስ አማካኝነት በማያልፍ በሰማያዊና በመንፈሳዊ በረከት ባርኮናል። እጃችሁን ከፍ አድርጉና እኔ በማያልፍ በረከት ተባርኬያለሁ በሉት። እግዚአብሔር ሰውን በመልኩና በአምሳሉ ከፈጠረ በኋላ የሰራው የመጀመሪያው ስራ በምድር ላይ ያሉትን በሙሉ መግዛት እንዲችሉ ስልጣን ነው የሰጠው። እኛ የተጠራነው እንድንገዛ ነው። ትገዛለህ እንጂ አትገዛም። ገንዘብ አይገዛም፣ አንተ ግን ገንዘብን ትገዛለህ። ሀብት አይገዛም፣ አንተ ግን ሀብትን ትገዛለህ። ንብረት አይገዛም፣ አንተ ግን ንብረትን ትገዛለህ። ዘፍጥረት ምዕራፍ 1:26 ላይ በምትመለከቱበት ጊዜ እግዚአብሔርም አለ ሰውን በመልካችን እንደ አምሳላችን እንፍጠር፣ የባህር ዓሦችና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዙ። ይህ ስልጣን የተሰጠው ለሰው ልጅ ነው፣ ለእኛ ነው የተሰጠው። ባህር ውስጥ ያሉ ዓሦችን ምድርንና በምድር ላይ ያሉትን በሙሉ ምን ያድርጉ? ይግዙ። በምድር ላይ ያሉ ነገሮች ለእኛ የሚገዙት ወዶ ሳይሆን ተገዶ ነው። ከእግዚአብሔር የተሰጠን ስልጣን አለን። ምድርንና በምድር የሚንቀሳቀሱትን በሙሉ ምን ይበሉ? ይግዙ። አጠገብ ያለውን ሰው አንተ ገዢ ነህ በሉት። አንተ ተራ ሰው አይደለህም። ገና ዘፍጥረት ምዕራፍ 1 ላይ የመግዛት ስልጣን ተሰጥቷል። ዘፍጥረት 1:26 ነው ያነበብኩት። ዘፍጥረት 1:28፣ ዘፍጥረት 34:10ን ማየት ትችላላችሁ። እግዚአብሔር ይህንን ሕግ ለሰው ልጆች ሰጥቷል። ምድርንና በምድር ያሉ ነገሮችን ምን ያድርጉ? ይግዙ። ስላላወቃችሁ ነው እንጂ እግዚአብሔር በመረዳት ባለጠግነት ይባርከን። አንተ የተጠራው እንድትገዛ ሳይሆን እንድትገዛ ነው። አጠገብ ያለውን ሰው ትንሽ ነካ አድርገውና ከዛሬ በኋላ በሉት በምድር ያሉ ነገሮችን፣ በባህር ውስጥ ያሉ ነገሮችን፣ ምድርንና በምድር ላይ የሚንቀሳቀሱትን በሙሉ በሉት በእግዚአብሔር ቃል ትገዛቸዋለህ። አሜን፣ ትገዛለህ። ከዛሬ በኋላ ገዢ የሚሆኑ ሰዎችን አየሁ። አይ ቤተሰቦች መካከል እንደዚህ አይነት ነገር የለም፣ የኛ ቤተሰብ ገዝቶ አያውቅም፣ የኛ ቤተሰብ እንዲህ ሆኖ አያውቅም፣ ታላቅም ታናሽም እንደዚህ ሆኖ አያውቅም የምትሉ ሰዎች በእናንተ ቤተሰብ ውስጥ የሌለውን ታሪክ ይፈጥራል የእግዚአብሔር ቃል። እርግጠኛ ሆኜ ነው የምናገረው። ከዚህ በፊት በእጃችሁ አልገባ ያለ፣ አልገዛም ያለ፣ አልያዝም ያለ ከዚህ ቀን በኋላ እየመጣ እጃችሁ ውስጥ ይገባል። እየመጣ እጃችሁ ውስጥ ይገባል። እየመጣ ተንበርክኮ ግዛኝ ይላል። እየመጣ ተንበርክኮ ውረሰኝ ይላል። ከዚህ ቀን በኋላ ገዢ የሚሆኑ ሰዎች ነው ያለ። በስራ ዓለም ገዢ፣ በስልጣን ገዢ፣ top top በሆነ ቦታ ላይ የሚቀመጡ፣ top top በሆነ ቦታ ላይ የሚቀመጡ፣ ከፍ ከፍ ያለ ቦታ የሚይዙ ሰዎች ነው ያሉ። እላችሁ የእግዚአብሔር ቃል ከብዙ ሰዎች መካከል ጎትቶ ከፍታን ይሰጣል። እኛ የምናመልከው ጌታ እግዚአብሔር ገዢ ነው። ደስ አይልም? እኛ የምናመልከው ጌታ እግዚአብሔር ራሱ ምንድን ነው? ገዢ ነው። በአዲስ ኪዳን በዮሐንስ ራእይ ላይ በጣም ከምወደው ቃል ምዕራፍ 11 ቁጥር 16 በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍቶ ለእግዚአብሔር እየሰገዱ እንዲህ አሉ፣ ያለህና የነበረ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁ ኃይልን ስለያዝህ ስለነገስህም እናመሰግናለን። 2014 የመግዛት ዓመት ይሁንልን። የመግዛት እስኪ አንድ ሰው ጮሆ አሜን ይበል። ቢዝነሱን ዓለም መግዛት፣ የስልጣኑን ዓለም መግዛት፣ spiritual ዓለሙን መግዛት፣ ወደ አዳዲስ መገለጦች ውስጥ መግባት። አሜን። መግዛት ይሁንላችሁ። እርግጠኛ ሆኜ ልናገር፣ ታምናለህ? 2014 ትገዛለህ።
እግዚአብሔር ቃል የተነሳ ትገዛለህ። አንተ እገዛለሁ ትላለህ፣ እሱ አልገዛም ይላል። አንተ እገዛለሁ ትላለህ፣ እሱ አልገዛም ይላል። No፣ ከዛሬ በኋላ እንደዚህ አይሆንም። ታሪክ ይቀየራል። እምቢ ያለ ነገር ራሱ መጥቶ እጅ ውስጥ ይወድቃል። እጅ ላይ እንዲወድቅ አዘዝኩት። በማቴዎስ ወንጌል ምዕራፍ 6:19 ላይ ጌታ ኢየሱስ ሲናገር የሚያልፈውን ሀብት አታከማቹ፣ ለሚያልፈው ምግብ አትስሩ ብሏቸዋል። ማቴዎስ ምዕራፍ 6:19 ላይ ብልና ዝገት በማያጠፉት ሌቦቹን ቆፍሮ በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። 6:20 ላይ ነገር ግን ብልም ዝገትም በማያጠፉት ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። ቁጥር 6:21 መዝገብ ባለበት ልብ ደግሞ በዚያ ይሆናልና። መዝገባችን ያለው በሰማይ ነው። መዝገባችን ያለው በሰማይ ከሆነ ልባችን መሆን ያለበት የት ነው? የሰው ልብ መዝገቡ ባለበት ነው የሚሆነው። መዝገባችን በምድር የምንሰበስብ ከሆነ ልባችን በምድር ላይ ይሆናል። መዝገብ በምድር ላይ ሆኖ ልብ በሰማይ ላይ መሆን አይችልም። መዝገብ በሰማይ ላይ ሆኖ ልብ ደግሞ በምድር ላይ መሆን አይችልም። ልብ መሆን የሚችለው ምን ባለበት?
መዝገብ ባለበት ነው። ስለዚህ ነው ጌታ ኢየሱስ መዝገብ ባለበት በዚያ ልብ ይሆናልና። ሀብትን ማከማቸት ማለት ምን ማለት ነው? ሀብትን ማከማቸት ማለት ለራስ ብቻ ማስቀመጥ ወይም እርሱን ብቻ መውደድ ማለት ነው። ንብረትን መያዝ ባለጠጋ መሆን ስህተት ነው እያልኩ አይደለም። ነገር ግን ከብዙ ስህተቶች መካከል ሁለት ከባባድ ስህተቶችን ማሳየት እፈልጋለሁ። አንደኛ፣ ንብረትን መውደድና ለራስ ብቻ መጠቀም አደገኛ ነው። ከመጽሐፍ ቅዱስ ክፍል ማየት ይቻላል። አንደኛ ጢሞቴዎስ ምዕራፍ 6:10
ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል።
ሀብት ከጌታ በላይ አይወደድም። ሀብት በጎርፍ የሚሄድ ነው። ሀብት የሚፈርስ ነው። ሀብት የሚሄድ ነው። ሀብት የሚሰረቅ ነው። ሀብት የሚቃጠል ነው። ሀብት የሚበሰብስ ነው። ሀብት የሚዘረፍ ነው። ከእግዚአብሔር በላይ ሀብታችን እንድንወድ መጽሐፍ ቅዱስ አይፈቅድም። እስኪ የኔ ሀብት ኢየሱስ ነው በሉት። ከሁሉ በላይ የምትወዱት ሀብት አላችሁ። ከሀብት ሁሉ በላይ አስበልጠን የምንወደው ሀብት
ማን ይባላል? ኢየሱስ ይባላል። አንደኛ ጢሞቴዎስ 6:10 ላይ ያነበብነው
ገንዘብን መውደድ፣ ገንዘብን መከተል፣ ለገንዘብ መገዛት የኃጢአት ስር እንደሆነ
ያነበብኩት አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ይናገራል። ሁለተኛው ስህተት
ከሚያስፈልገን ንብረት በላይ እንዲኖረን መፈለግ። ከሚያስፈልገን ንብረት በላይ እንዲኖረን መፈለግ በራሱ ስህተት ነው። ቀንና ሌሊት ባለጠጋ አድርገኝ፣ ባለጠጋ አድርገኝ፣ ሀብታም አድርገኝ ብላችሁ የምትጸልዩ ሰዎች ድንገት እግዚአብሔር መጥቶ 100,000 መኪና ቢሰጥ ምን ታደርጋለህ? በአንድ ቀን ማለት ነው። በ micro second ውስጥ እግዚአብሔር ጸልየ ቀና ስትል 100,000 መኪና ቢደረድር ምንድን ነው የምትሆነው? 100,000 ውስጥ እግርን ታሳርፋል? 100,000 መሪ መያዝ ትችላለህ? መኖሪያ ቤት ብላችሁ የጸለያችሁ ሰዎች 70,000 መኖሪያ በአንድ ቀን ቢሰጥ ስንት ቤት ውስጥ ትኖራለህ? 70,000 ትሆናለህ? አትሆንም። እንደውም ሀብት በመጣ ቁጥር በራስ ላይ አደገኛ የሆነ በሽታ ትጠራል። ለሱ እየተጨነክ፣ ለሱ እያሰብክ፣ እሱን manage ለማድረግ በቃ ማናጀሩን፣ ምክትል ማናጀሩን እያነጋገርክ፣ አስተዳደሩን እያነጋገርክ፣ ስንት ገባ ስንት ወጣ እያልክ በሰላም የምተኛ ሰውየው ቀውስ ነው የምትሆነው። እንደውም ሀብት በመጣበት በሳምንቱ እርግጠኛ ነኝ ስኳር፣ ኮሌስትሮል፣ ዲስክ መንሸራተት፣ ራስ ምታት፣ የነርቭ ችግር፣ ሌሎች ሌሎች አለመተኛት፣ ሌሊት መታወክ፣ እነዚህ ሁሉ ከሀብት ጋር መጥቶ ያውካሉ። Control ማድረግ አትችልማ። ከሚያስፈልገን በላይ መጠየቅ በራሱ ስህተት ነው። አጠገብ ያለውን ሰው እግዚአብሔር የሚያስፈልገን ያህል ያውቃል በሉት። እንዲኖረን ከሚያስፈልገን በላይ ሀብትን መለመን፣ ሀብትን መጠየቅ በራሱ ስህተት ነው። እግዚአብሔር ለሰው ልጆች ያስቀመጠው ልክ አለ። በዛ ልክ እንድንኖር እግዚአብሔር ይፈልጋል። እግዚአብሔር ካስቀመጠው ልክ አልፈን ስንሄድ በእግዚአብሔር ዓለም ውስጥ ስልጣን ነው የምንፈልገው። ከሰውኛ እንወጣለን። በቃ ከሰውኛ ወጥተን ሌላ ነገር ነው የምንሆነው። ስለዚህ እግዚአብሔር ለሰው ልጆች ያስቀመጠው ደንብ አለ። እዛ ደንብ ላይ ነው መተዳደር ያለብን፣ መኖር ያለብን። እግዚአብሔር የሚያስፈልጋችሁን አይከለክልም፣ ከሚያስፈልጋችሁም በላይ አይሰጥም። ከሚያስፈልጋችሁ በላይ እግዚአብሔር እንዲሰጣችሁ ትፈልጋላችሁ? አያስፈልጋችሁማ፣ ይዞ ይጠፋል። እግዚአብሔር የሚያስፈልጋችሁን ያህል በዚህ ዓመት ይሰጣል። ጌታ ኢየሱስ ምንድን ነው ያለው? ስትጸልዩ እንደዚህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ የስንት ቀን ምግብ ስጠን ነው ያለው። የዕለት እንጀራ ዛሬ ምን አድርገን ስጠን። ለነገ እንጀራ መጸለይ በራሱ ኃጢአት ነው።
ለነገ ቁርስ፣ ለነገ እራት፣ ለነገ ምሳ የምትጸልዩ ሰዎች stop። ነገ ላይ አያገባህም። መጽሐፍ ቅዱስ ነገ ለራሱ ምን ይበል ይጨነቅ ብሏል። ለዛሬ የሚሆን ነገር መጸለይ አለብን። ለዛሬ የሚሆን ልብስ፣ ለዛሬ የሚሆን ምግብ፣ ለዛሬ የሚሆን ቤት፣ ለዛሬ የሚሆን ነገር እግዚአብሔር ይመድባል።
ጳውሎስ አንደኛ ጢሞቴዎስ 6:6 ላይ ኑሮዬ ይበቀኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ይበቀኛል የሚል ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው። ሁለት እውነቶችን መናገር እፈልጋለሁ። አንደኛው በዓለም ነገሮች ላይ ተስፋ የምናደርግ ከሆነ በሚቀጥለው ዓለም ላይ ምንም ተስፋ አይኖረንም። ሁለተኛው በዚህ ዓለም ሀብት የምናከማች ከሆነ በሚቀጥለው ዓለም ምንም አናገኝም። ይህ የመጽሐፍ ቅዱስ እውነት ነው። ለምንድን ነው በዚህ ምድር ሀብትና ንብረትን እንድናከማች ጌታ ያልፈለገው? አንደኛ ወዲያው ስለሚጠፋ፣ ሁለተኛ ለዘላለም ስለማይኖር፣ ሶስተኛ ብልና ዝገት ስለሚያጠፋው፣ አራተኛ ሌቦች ስለሚሰርቁት ነው።
በምድር ያለው ነገር ሁሉ ይሰረቃል፣ በብል ይበላል፣ በሁኔታ ይሻራል። በሰማይ የምናከማቸው ሀብት ግን ለዘላለም ይኖራል።
በዮሐንስ ወንጌል ምዕራፍ 6:27 ላይ ጌታ ኢየሱስ ሲናገር ለሚጠፋው መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ይላል። በዚህ ዓለም ለእግዚአብሔር የምናደርገው ማንኛው መልካም ስራ በሰማይ እንደተከማቸ ሀብት ይቆጠራል። በምድር ላይ መልካም ስናደርግ በሰማይ መሰረት እንጥላለን። አንደኛ ጢሞቴዎስ 6:17 እናነባለን። እንደዚህ ይላል፣ በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ቁጥር 19 እና 18 አንድ ላይ ነው የሚገኘው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል።
መልካም ስራ በሰራችሁት ልክ ሁሉ በሰማይ መሰረትን ትጥላላችሁ። በምድር የሚሰሩት መልካም ስራ ሁሉ convert ይደረጋል ወደ ሰማይ። መልካም ስራ ሁል ጊዜ የምናገኘው ከሰማይ። መልካም ስራ ሰርታችሁ አልተከፈለልኝም የምትሉ ሰዎች፣ መልካም ስራ ሰርታችሁ አላገኘሁም የምትሉ ሰዎች፣ መልካም ስራ ውጤት የሚታየው በምድር ሳይሆን በሰማይ ነው። በምድር የሰራችሁትን መልካም ስራ ሁሉ እግዚአብሔር የሚከፍለው በሰማይ ነው።
መልካም ስራ መስራት ማለት ሌሎች እንደሚሉት በመልካም ስራ እንድናለን ማለት አይደለም። እኛ የዳንነው በጸጋና በእምነት ብቻ ነው። ኤፌሶን 2:8 ላይ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል።
አንዳንድ ሰዎች መልካም ስራ ስሩ ስንል በመልካም ስራ መዳን እንዳለ እንዳታስቡ። ምንም አይነት መልካም ስራ ብትሰሩ መዳን አትችሉም። የዳነው በጸጋና በእምነት ብቻ ነው። አንዳንድ ሰዎች ለመዳን ብሎ ብዙ ነገር ያደርጋሉ፣ ብዙ ዋጋ ይከፍላሉ። ለመዳን ብሎ ጫማቸውን አውልቆ ብዙ ኪሎ ሜትር በባዶ እግራቸው ይራመዳሉ፣ ራሳቸውን ይቧጭራሉ፣ ደማቸውን ያፈሳሉ፣ ተራራ ይወጣሉ፣ ሸለቆ ይወርዳሉ፣ የማይከፈለውን ዋጋ ይከፍላሉ። ለመዳን ምንም አይነት ዋጋ መክፈል አያስፈልግም። ክርስቶስ በመስቀል ላይ ከፍሏል።
የመዳን ዋጋ በመስቀል ላይ ተከፍሏል።
በመስቀሉ ስራ ስታምኑ በክርስቶስ ኢየሱስ ለዘላለም ትኖራላችሁ። በመስቀሉ ስራ ስታምኑ ትድናላችሁ።
ይሁን እንጂ የእምነት ዘላለማዊ ማረጋገጫ መልካም ስራ ነው። መልካም ዛፍ መልካም ፍሬ እንደሚያስገኝ ሁሉ እውነተኛ እምነት መልካም ስራን ያስገኛል። እውነተኛ እምነት እንደሌለን የምታወቀው በምናሳየው መልካም ስራ ነው። ያዕቆብ ምዕራፍ 2 14 እስከ 24 እናንተ ማንበብ ትችላላችሁ። እኔ ግን 23 እና 24ን አነባለሁ። መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔር ወዳጅ ተባለ። ቁጥር 24 ሰው በእምነት ብቻ ሳይሆን
በስራ እንዲጸድቅ ታያላችሁን ሀብት ሰዎችን ከእግዚአብሔር ጋር ያጣላል።
ይላል።
በሀብታቸው ምክንያት ከእግዚአብሔር ጋር የተጣሉ ሰዎች ብዙ ናቸው። ሰውን ድህነት ከ church አያጠፋም። ድህነት በጣም ወደ church ያስጠጋናል። ድሃ ስንሆን ወደ church ነው የምንሮጠው። ሀብታም ስንሆን ወደ ቦሌ ነው የምንሮጠው። አንመጣም church። እውነቴን ነው። ብዙ ሰዎች አሁን church የማይገኙ ሰዎች የት ገቡ ብትሉኝ ከተማ ናቸው። መዝናናት፣ መጨፈር፣ መደሰት፣ ከዛስ እቁብ ቦታ ናቸው። እሁድ special የእቁብ ቀን። ድሮ እሁድ special ማምለኪያ ቀን ነው ለነሱ፣ ጌታን የሚያመልኩበት ቀን ነው። ሀብታም ከሆኑ በኋላ ግን የ meeting ቀናቸው ነው፣ ወይ ደግሞ የሆነ በቃ የራሳቸው private ስራ የሚሰሩበት ቀን ነው የሆነው። ከ church የሚያጠፋው ድህነት አይደለም። ከአምልኮ ቦታ የሚያጠፋው ድህነት አይደለም። ባለጠግነት መጥፎ ነው። ብዙ ባለጠጋ የሆኑ ሰዎች ከሆነ ጊዜ በፊት በጣም ጌታን የሚወዱ፣ በጣም ጌታን የሚያከብሩ፣ በጣም አምልኮን የሚወዱ፣ በጣም የእግዚአብሔርን ቃል የሚወዱና የሚያከብሩ ሰዎች ዛሬ church ላይ የሉም። ምክንያቱም ምንድነው ሲባል ገንዘብ ነው። ገንዘብ ደግሞ አደገኛ ነው፣ ይጠራል ቀስ አድርጎ። ከዛ ገንዘብን እየተከተሉ ይሄዱና ወደማይመለሱበት ዓለም ይገባሉ። ገንዘብን ከጌታ በላይ የሚወዱ ሰዎች አሉ። ማርቆስ ምዕራፍ 10 ቁጥር 17 ላይ የምታገኙት አንድ የሚገርም ታሪክ አለ። አንድ ወጣት ባለጠጋ ወደ ኢየሱስ መጥቶ አንድ ነገር ጠየቀ። ጌታ ኢየሱስ ሆይ፣ የዘላለምን ሕይወት ማግኘት እፈልጋለሁ። የዘላለምን ሕይወት ለማግኘት ምን ማድረግ አለብኝ
ብሎ ኢየሱስን ሲጠይቅ ኢየሱስ እንደዚህ ብሎ መለሰለት። አትስረቅ፣ አትግደል፣ በሐሰት አትመስክር የሚለውን ሕግ ትእዛዛትን ታውቃለህን ብሎ ሲጠይቀው
እሱን ከልጅነቴ ጀምሮ ፈጽሜያለሁ አለ። ከልጅነቴ ጀምሮ ምን አድርጌያለሁ? ፈጽሜያለሁ። ሙሉ በሙሉ በሱ ጉዳይ አትጠራጠር፣ ሁሉንም ፈጽሜያለሁ ስል ጌታ ኢየሱስ እንደዚህ አለ፣ እንደዛ ከሆነ አንድ ነገር ይቀርሃል አለው። ያለህን በሙሉ ሽጠህ ለድሆች ምን አድርግ? ስጥ። ሰውየው በጣም ባለጠጋ ነው፣ ወጣት ነው። ሀብቱን በጣም ይወዳል። በጣም ሀብቱን ይወዳል። ከነፍሱ በላይ፣ ከጌታ በላይ፣ ከመንግስተ ሰማይ በላይ ሀብቱን ይወደው ስለነበረ ጌታ ኢየሱስ ያለህን ሽጠህ እኔን ተከተለኝ ብሎ ሲናገር ፊቱ ጠቆረ፣ ወደኋላ መሄድ ጀመረ። አልፈልግም የዘላለምን መንግስት ብሎ ወደኋላ መሄድ ጀመረ። የእግዚአብሔርን መንግስት ወስዶ ገንዘቡን መስጠት አልፈለገም። ከእግዚአብሔር መንግስት ሀብቱን አስበለጠ። ከክርስቶስ ሀብቱን አስበለጠ። ሀብቱን በጣም ይወደው ስለነበረ ነው ወደኋላ ያፈገፈገው።
ጌታ ኢየሱስ እንደዚህ አለ። ቆም ብሎ የሰውየውን ፊት አየ፣ የሰውየውን ሁኔታ አየና ባለጠጎች መንግስተ ሰማያት ከሚገቡ ግመል በመርፌ ቀዳዳ
ቢያልፉ ቢሾልኩ ይሻላል፣ ይቀላላል። ለካ ሀብታም እንደዚህ ነው አለ። አይታችኋል። አሁን ትንቢት ሲነገር እዚህ ጋር መጥቶ ከአፋችን አሜን አሜን የሚሉ ሰዎች መባ ሲጠየቅ ቀስ ብሎ እንደዚህ ይወጣሉ። ሀብቱን ከጌታ በላይ የሚወድ ሰው ቦታ የሚሰጠው ለጌታ ሳይሆን ለሀብቱ ነው። የሚያከብረው ጌታን ሳይሆን ሀብቱ ነው። ማቴዎስ 10:23ን ማየት ትችላላችሁ። ይህ ሰው ገንዘቡን ሀብቱን በጣም ይወደው ስለነበረ የዘላለም ሕይወት እንኳን ለማግኘት ሀብቱን መስጠት አልፈለገም። የምድር ሽልማቱን አግኝቷል፣ የሰማይ ሽልማት አጥቷል።
ሰው በምድር ላይ እንግዳና መንገደኛ ነው። እውነተኛ ቤታችን በሰማይ ነው። እዚህ የእግዚአብሔር አገልጋዮችና አምባሳደሮች ነን። በዚህ ምድር ላይ ያለን ነገር ሁሉ የእግዚአብሔር እንጂ የራሳችን አይደለም።
ሀብታችንን በወደድንበት መጠን የዚያኑ ያህል ይቆጣጠረናል። የሀብታችን ባሪያዎች እንሆናለን። ሀብታችንን በሰማይ ስናከማች ልባችንን ለእግዚአብሔር እንሰጣለን። ሀብታችንን በምድር ላይ ስናከማች ግን ልባችን ለሰይጣን እናስረክባል። ምክንያቱም ሀብት ባለበት ልብህ በዚያ ይገኛል። ሀብታችን በወደድንበት መጠን
የዚያኑ ያህል ምን ያደርገናል?
Control ያደርገናል፣ ይቆጣጠረናል። በእኛ ላይ ጌታ ይሆናል፣ ንጉስ ይሆናል። ወጥቶ መቀመጥ ይፈልጋል። በዛን ሰዓት የሀብታችን ባሪያ ነው የምንሆነው። እኛ ብሩን ማዘዝ አንችልም፣ ብሩ ነው እኛን የሚያዘን። ብራቸውን ማዘዝ የማይችሉ ሰዎች አሉ፣ በብር የምታዘዙ ማለት ነው። ብር ራሱ ባንክ ላይ ቁጭ ብሎ የሚያዛቸው ሰዎች፣ የሚያሽከረክራቸው ሰዎች አሉ። እኛ ከነሱ መለየት አለብን። እኛ ነን ብሩን ማሽከርከር ያለብን፣ ማውጣት ማስገባት ያለብን፣ ማዘዝ ያለብን። ጌታ የሚፈልገው በምድር ላይ ያሉ በረከቶቹን እንድንገዛ እንጂ እነሱ እኛን እንዲገዙን አይደለም። በኢየሱስም መግዛት ይሁንላችሁ። ሁለት ነገር ነው ያለው። ሀብታችን በሰማይ የምናከማች ከሆነ ልባችን በሰማይ ይሆናል። ሀብታችን በምድር የምናከማች ከሆነ ልባችንም በምድር ይሆናል። ስለዚህ ሀብታችሁ በሰማይ ይሁን።
ዛሬ አንድ በረከት ነው የምጸልየው። አንተን የሚቆጣጠር በረከት ሳይሆን አንተ የምትቆጣጠረውን በረከት ነው የምጸልየው። አንተን የሚያዝዝ ገንዘብ ሳይሆን አንተ የምታዘው ገንዘብ ነው የማዘው።
አንተን የሚገዛ ንብረት ሳይሆን አንተ የምትገዛው ንብረት ነው የምጸልይልህ። አንተን የሚያሽከረክር መኪና ሳይሆን አንተ የምታሽከረክረው መኪና። እንደዚህ አይነት በረከት የምትፈልጉ ሰዎች ካላችሁ በኢየሱስ ክርስቶስ ስም የሰማይ ደጅ በእናንተ ላይ የተከፈተ ይሆን።
በተረፈረፈ በረከት የተባረካችሁ ሆኖ። አንድ ሰው የሁለት ጌታ አገልጋይ ሊሆን አይችልም። ሁለት ጌቶች እግዚአብሔርና ገንዘብ ናቸው። ገንዘብ በሚለው ቃል ውስጥ ሀብት፣ ርስት፣ ቤት፣ ቤተሰብ፣ ትምህርት፣ ስራ፣ ስልጣን፣ ዝና የመሳሰሉት ይገኙበታል። ማንም ሰው ቢሆን በአንድ ጊዜ የሁለት መንግስት ዜጋ ሊሆን አይችልም። በየትኛው መንግስት ውስጥ መሆን እንደሚፈልግ መምረጥ አለበት። ሀብት ለራስ ብቻ ማከማቸት ኃጢአት ነው። ኃጢአት ደግሞ ሶስት ነገሮችን ያመጣብሃል። አንደኛ ባሪያዎቹ ያደርገናል። ሁለተኛ መንፈሳዊ እውሮች ያደርገናል። ሶስተኛ ያጠፋናል። የመጨረሻው ሐሳብ ወይም መደምደሚያ ሐሳብ
ሀብትን በምድር ላይ ከማከማቸት የሚበልጥ ስህተት የለምና ሀብታችሁን በሰማይ አከማቹ፣
አንድ ቀን ታገኛላችሁ። አሜን አሜን።
እኔ ድሃ ነኝ ምንም የለኝም የምትሉ ሰዎች የእናንተ ሀብት አይታይም። የእናንተ ሀብት በማይታይ ዓለም ውስጥ ብዙ ነው። ስንት እንዳጠራቀማችሁ እኮ አታውቁም። የምድር እኮ ይታወቃል። ንግድ ባንክ ውስጥ ስንት እንዳለ ታውቃለህ። ብርሃን ባንክ ላይ፣ ዳሽን ባንክ ብለህ ባንኮች ውስጥ ምን ያህል ገንዘብ account ውስጥ እንዳለ ታውቃለህ። በሰማይ ያለውን ግን ልታውቅ አትችልም። የማይመረመርና የማይቆጠር ሀብት አለ በሰማይ።
ሀብታችሁ ኢየሱስ ይባላል።
በዚህ ሀብት ዓለም ሳይፈጠር በፊት ተባርካችኋል። ስለዚህ በምድር ላይ ያለውን ሀብት አታሳድዱ፣ አትፈልጉ። በሚጠፋው ሀብት ላይ ተስፋ አታድርጉ። ፎቅ ቢሆን ይፈርሳል፣ መኪና ቢሆን ይገለበጣል፣ ገንዘብ ቢሆን ይዘረፋል፣ መልክ ቢሆን ይክዳል፣ ጤንነት ቢሆን እንደ ሌባ መጥቶ በሽታ ይሰርቃል። ቋሚ ነገር በምድር ላይ የለም። 70ና 80 ዓመት ስትኖር በሚያልቀውና በሚጠፋው ነገር ላይ ተስፋ አታደርግ። ቤታችን በሰማይ ነው። ስለዚህ ልባችን በሰማይ ነው መሆን ያለበት። ጳውሎስ እንደዚህ ይላል፣ በምድር ላይ ያለው አይደለም በላይ ያለውን ምን በሉ እሹ፣ እሱን ፈልጉት፣ እሱን ተከተሉት። ምድር ላይ ያለው ሁሉ forged ነው፣ ጊዜያዊ ነው፣ አላፊ ነው። አያስፈልግም እያልኩ አይደለም። እግዚአብሔር አምላክ ምድርንና በምድር ላይ ያሉ ነገሮችን በሙሉ ለኛ ሰጥቶናል። መጠቀም ያልቻልን እኛ ነን እንጂ እግዚአብሔር ለኛ ያልሰጠው ነገር የለም። ሁሉም ሰጥቶናል። ከፀሐይ በታች ከምድር በላይ እግዚአብሔር ያልሰጠን ነገር የለም። መጠቀም ያለመጠቀም የኛ ፈንታ ነው። እግዚአብሔር እንደዚህ ብሎ ተናገረ። ዛሬ ብዙ ሰዎች ቤት ውስጥ የሚገባ ንጹህ በረከት አለ። አብዛኛው ሰው ዛሬ የሚያለመልም በረከት ያገኛሉ። አሜን ያገኛሉ። እንዳትደነግጡ አንዳንድ ሰዎች እናንተ ወደፊት ስታዩ እግዚአብሔር በዚህ በኩል ይመጣል። እናንተ ወደዚህ ስታዩ እግዚአብሔር በሌላ መንገድ መጥቶ ያስደነግጣችኋል። የሚደነግጡ ሰዎች አሉ እዚህ ጉባኤ ውስጥ። ባያችሁት መንገድ ሳይሆን እግዚአብሔር በሌላ መንገድ መጥቶ ያስደነግጣችኋል። ለመግዛት ትፈልጋላችሁ። በሚመጣው ዓመት ገዢ ትሆናላችሁ። በሚመጣው ዓመት የበላይ ትሆናላችሁ። በሚመጣው ዓመት በምድር ያለውን ሁሉ የምትቆጣጠሩ ትሆናላችሁ። ታዛላችሁ። በኢየሱስም ይሆናል። የምትፈልገው ነገር ትጠራለህ፣ ና ትላለህ፣ ይመጣል። የማትፈልገው ነገር ሂድ ትለዋለህ፣ ይሄዳል። ለምን? አዛዥ ነህ፣ አዛዥ ነህ፣ አዛዥ ነህ። እስኪ እኔ አዛዥ ነኝ በል አንድ ጊዜ። የበላይ ስለምትሆኑ፣ ገዢ ስለምትሆኑ የምትፈልጉትን ና ብላችሁ ትጠራላችሁ፣ ቀጥ ብሎ ይመጣል። የማትፈልጉትን ነገር ከቤታችሁ ውስጥ እንዲወጣ ታዛላችሁ፣ ቀጥ ብሎ ይወጣል። ዛሬ ይጀምራል። ሃዳማሼ አሜን፣ አሜን፣ አሜን። አሁን ጀምሯል። ከብዙ ሰዎች ቤት አለ እግዚአብሔር ዓመቱን በሙሉ ያስለቀሰ፣ ዝቅ እንዲሉ ያደረገ፣ ግራ እንዲጋቡ ያደረገ፣ ተስፋ እንዲቆርጡ ያደረገ መርገም፣ ሐዘን፣ ለቅሶ፣ ማጣት፣ ጉስቁልና፣ የበታችነት፣ የቤተሰብ መርገም ይወጣል አለ እግዚአብሔር። ወጣ አለ እግዚአብሔር። እንዲመጣ የፈለጋችሁት፣ የጠየቃችሁት፣ የጸለያችሁት ነገር አሁን ከዚህ ሰዓት ጀምሮ ወደ ቤታችሁ እየሮጠ ይመጣል። እየፈጠነ ይመጣል። አሜን ይመጣል። አሜን ይመጣል። ፓራሴታ አንድ ነገር ልናገር። ቤታችን ውስጥ ቴሌቪዥን አለ። ቴሌቪዥኑን ቻናል እየቀየረን የምናየው በምንድን ነው? በ remote ነው አይደል? Remote ኡን ካጠፋ ግን ምንድን ነው ያለ አማራጭ? መቀመጫ ሶፋን ለቀህ ሄደህ ቴሌቪዥኑ remote ኡ የለማ። እንደዚህ ብትል አይታዘዝም። በምልክት ሻይል። ስለዚህ manual ነው፣ በቴሌቪዥን ላይ ባለው manual ነው የምትቀይረው። አንዳንድ ሰዎች remote ስላጠፉ ነው በረከትን እየተከተሉ የሚያሳድዱት። Remote አላችሁ? ዛሬ remote ነው ማዘው። ወደ ራሳችሁ መጥራት የምትችሉበት፣ የማትፈልጉትን መቀየር የምትችሉበት፣ የምትፈልጉት ነገር ላይ ማድረግ የምትችሉትን መለኮታዊ remote፣ መለኮታዊ ስልጣን፣ መለኮታዊ ኃይል፣ መለኮታዊ ጉልበት፣ መለኮታዊ authority በኢየሱስ ስም ተሰጥቷችኋል። ከውጭ ያላችሁ አሜን ካላችሁ ለእናንተም ይሁንላችሁ። እምነት የሌላችሁ ሰዎች ያለ እምነት የምትጠይቁት ነገር ሁሉ ምኞት ነው የሚሆነው። ምኞት ነው። ምኞት ደግሞ በሽታ ነው። እምነት ያለው ሰው እርግጠኛ ነኝ አሁን ይዟል። እምነት ያለው ሰው አሁን ተባርኳል። እምነት ያለው ሰው አሁን ሰብሮ ወጥቷል። የዓለም ሕግ ሁለት እኮ ነው። Principle ኡ ሁለት ብቻ፣ ሶስት አራት አይደለም። መግባት የምትፈልጉ ሰዎች፣ ከገባችሁበት መውጣት የምትፈልጉ ሰዎች ሁለት ነገር ነው ያለው። አንዳንድ በሮች ስትሄዱ ዝም ብሎ የሚከፈቱ sensor door ኦች አሉ። ከነሱ ውጭ ደግሞ አንዳንድ በሮች ከውጭ ስትመጡ ምን ይላል? Push ይላል። ከውስጥ ስትወጡ ደግሞ pull ይላል።
Push ማለት ገፍተህ ግባ፣ pull ማለት ስበህ ውጣ። ይሄ ነው ህጉ። መግባት ትፈልጋለህ?
Push፣ ገፍተህ ግባ።
ለምነህ አይደለም፣ ግፋና ግባ። መውጣት ትፈልጋለህ?
Pull፣ ስበህ ውጣ።
Principle ኡ ይሄ ነው። መግባት ወደምትፈልገው ስፍራ
ግፋና ምን በል።
እርግጠኛ ነኝ እኔ 2014 አላስገባም የሚል ካለ ገፍቼ እገባለሁ። ጆሮ ያለው ይስማ። እንደ 2013 እገዳደራለሁ ብሎ ያሰበ ካለ ቀድሞ ይስማ። 2014 ገፍቼ እገባለሁ፣ ሰብሬ እገባለሁ። አገልጋዮች፣ ነጋዴዎች፣ ወጣቶች መግባት ትፈልጋላችሁ? አትለምኑ። በምትፈልጉት ነገር ላይ ስትደርሱ ግፉና ግቡ። መውጣት የምትፈልጉ ሰዎች አላችሁ።
ከበሽታ፣ ከድህነት፣ ከማጣት፣ ከጉስቁልና በሩን ሳቡና ውጡ። ያመነ የተቀበለ ሰው ካለ ይሁንለት።
እዚህ ጉባኤ ውስጥ አንድ ሰው በእምነት ገፍቶ
ወደማይመረመረው በረከት ውስጥ ሲገባ አየው።
ሁለተኛው ሰው ረጅም ዓመት ከቆየበት ሐዘንና ጭንቀት በሚገርም ሁኔታ ሲወጣ አየው። ሁለቱም ላመኑት
ሆኗል ይለኛል እግዚአብሔር።